ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢማን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ደህና ነኝ። ሰላም ናችኋ? እንዴት ናችሁ? እንግዲያው ዛሬ እያንዳንዱ ነገር ደግሞ ያኔ ሰዎች መልካም ነገር ሲያደርጉልን እኮ ማመስገን ግድ ነዋ። ማመስገን አለብን አይደል? እና በተረፈ እንዴት ናችሁ? ሰላም ናችሁ ወይ? ጤንነት፣ አፍያ ኢንሻአላህ። እስቲ እቃዎቹ አንዳንድ ላውጣ ማለት ነው። ዛሬ ማለት የሴትያይ ስጦታ ስለሆነ ነው። ምክንያቱም ማመስገን አለብን ያልኳ የምላችሁ ለዛ ነው። ያኔ በተለይ ደግሞ ሳታስቡት ሲሆን ደግሞ በጣም ደስ ይላል ማለት ነው። ሳሙናው ነው የገረመኝ። እና ውድ ቤተሰቦቼ ያው ማለት ከደው ዛሬ ሴትያ ሄዳ እኔ ያምጥልኝ ያልኳትን ብቻ ምክር ደግሞ ያኔ ሻምፖ አልነበረኝም። ሻምፖ ብቻ ነው ያልኳት የነበረ። እሱም ብር ሰጥቻታለሁ። ደግሞ ሻምፖ ታመጣልኝ ብር ሰጥቻት፣ ከዛ በኋላ ደግሞ ያኔ ሄደች። ከዛ ስትመጣ ይህ ሁሉ ተሸክማ ምናምን ምናምን ይዛ መጣች ማለት ነው። እስቲ እና ቀደሙ ያን ደስ ይላል ሰው አስቦ ሲሰጣችሁ። ሁለተኛ ደግሞ እንደዚህ ሰራተኛ ሆናችሁ ያኔ አሰሪያችሁ መዳማችሁ ነገር ስትሰጣችሁ እርግጠኛ ነኝ ደስ ይምላችኋል። ከዚህም በፊትም አደረገችልኝ፣ ታመጣልኛለች፣ ልብስም ገዛችልኝ። ግን በዚህ መልኩ ደግሞ ያኔ ከዚህ ላመስግናት ስላልኩ ነው። ያ ጊዜ ደግሞ ይኸው ክሬም አመጣች። ሁለተኛ ልብስ ያለ ምንድነው ይሄ ማለት እዚህ ጋር ሁላችሁ ትቸገራላችሁ፣ እርግጠኛ ነኝ ትቸገራላችሁ ማለት ነው አይደል? ከኋላ ለምንድነው ብዙ ሰው ይቸገራል? ለምንድነው? እኔ አስበ ማምጣቷ ነው የገረመኝ። አሁን ስለ ይሄ አላልኳትም ነበር። በቃ በጣም ደስ ስላለኝ ለእኔም ለማስታወሻ ነው። ምክንያቱም የሆነ በቃ እና ያኔ በተሰጠን ልክ ሰውን ማመስገን፣ ሰውን ስናመሰግን ደግሞ አላህ ሱብሃነሁ ወተዓላ ያኔ ያመሰግነናል ማለት ነው። ግድ ነው ያኔ ምክንያቱም ምን ያላልኳትም ነበር። አሁን ዛሬ የምቀድሙ ነበረኝ የጠጉር ይሄ ምንድነው? ይሄ እነዚህ አሁን የልብስ ሳሙና ያኔ ከእነሱ ነው የምጠቀመው። ግን ያን ልብስሽን ስታጥቢ ዝም ብለሽ የብቻሽን ደግሞ ለሽታ ጥሩ ነው ብላ ነው ያመጣችልኝ። ግን አላልኳት ያኔ ሳሙን ከእነሱ ነው የምጠቀመው እንደፈለኩ ነው። እኔ በቃ ነገር ደግሞ እቃው ያኔ በቃ ትንሽም ቢሆን ለምን አስባ ማምጣት ነው ማለት ነው። በጣም ይሄ ሹራብ ማለት ነው። እና ደርዘን ነው ያመጣች ማለት ነው። ይሄ ቅድም እኔ ያልኳት ነበር ሻምፖ ብቻ ነው ያለቀብኝ ነበር። ሻምፖ ብያት ነበር። ግን ያኔ በቃ ደስ ይላል። በጣም ነው ደስ ያለኝ ማለት ነው። በጣም በቃ ብሩን መለሰችው፣ አልቀበልም አለችኝ። እንደውም ተቆጣች። እና አንቺ ልጅ የያዝሽ ስንት ነገር ምናምን ያስቸገሩሽ ምናምን ብላ ተቆጣች። እኔ ባይሆን እኔ ደግሞ ደረቅ ነኝ። የሆነ ልቤ ያላለኝ ነገር ደግሞ እሺ አይደለም ታውቃለች። በቃ ደግሞ እኔ በቃ ምንም ነገር እሺ ካልኩ እሷም ቢሆን የሆነ ነገር ልትገዛልኝ ካለች እምቢ ካልኳት እምቢ ነው በቃ። የሆነ ብሩ ራሱ በቃ ወርውራ ነው የወጣች ማለት ነው። ለምን መጀመሪያም ያኔ ካርድ ሞልታልኝ ነበር። ካርድ ደግሞ ያኔ በነፃ ነው እሷ ነው የምትገዛልኝ። እና አታስከፍለኝም ማለት ነው። እሺ አትልም። በቃ ያኔ እንደዛ ስለሆነ shame ይዞኝ በቃ ይቅርብኝ ምናምን ስላት ግን እሷ በጣም ቆጣች። እና የቀደመው ያኔ በዚህም አጋጣሚ እንደዚህ እንደኔ ጥሩ መዳም ያላችሁ አመስግኗቸው፣ ደስ ይላል። ደግሞ ያኔ ቡና የጠጣሁበትን እዛ ጋር ቤት ፊት ኔስካፌ አፍልቼ ጠጥቼ ነበር፣ አላጠብኩትም ማለት ነው። እና ማመስገን የመሰለ ነገር አያችሁ፣ እንደዚህ እንደኔ ትቸገራላችሁ። እኔ ከሁሉም የገረመኝ ይሄ ነው፣ እንዴት አስባ እንዳመጣችው ማለት ነው። ማሰቧ እራሱ አይገርምም? ጥሩ መጥረጊያ ነዋ። የኋላ ሽት ተደርጓል። ትቸገራላችሁ ግን እርግጠኛ ነኝ ወላሂ ያኔ ብዙ ሰው የሚቸገር ይመስለኛል። ለምን ከኋላ አንደርሰውም፣ ግን እንዴት እንዳሰበች ማሰቧ ራሱ ለእኔ በጣም ትልቅ ነገር ነው። ታመጣልኛለች ስጦታዬ ብቻ አይደለም። የሆነ ጊዜ እንደዚህ ሙሉ ቅያሬ ልብስ ነው የገዛችልኝ። እንደዚህ የአመት በዓል ምናምን ነበር ማለት ነው። የሆነ እንደዚህ በቃ የሆነ አንድ ቀን ደግሞ እንደ ስር ልብስ ምናምን ገዛችልኝ። ደስ ይላል በቃ። እንግዲህ እዚህ ጋር እሷ እኔ ግዳጅ የለባትም፣ ገዛችልኝ አልገዛችልኝ ደግሞ ምንም ግዳጅ የለባትም። አረገችም አላረገችም ግን ያኔ ደስ ይላል። እንግዲህ ደግሞ እና በጣም ደስ ያለኝ ለምን እንደሆነ አላውቅም። በቃ ይህ ትንሽ ያኔ ሰውን ምክንያቱም ደግሞ እኛ ሲሰጠን ደስ እንደሚለን አክል ለምን በቃ እንኳን ወላሂ ቢደብራችሁ ውስጣችሁ ደስተኛ አልሆናችሁ፣ ውስጣችሁ የሚታመም የሆነ ውስጣችሁ የሆነ በቃ በሆነ ነገር ያልሆነ ወላሂ የሰው ስጦታ ስጡ፣ ሀዲያ ስጡ። እንጂ ምን አይነት ደስታ እንደምታገኙት ራሳችሁ ነው የምታውቁት ማለት ነው። ወላሂ በጣም ነው ደስ የሚለው የሰው ሀዲያ መስጠት በጣም ደስ ይላል። ለምን እኔ አሁን በቃ ይሄ እንደነገርኳችሁ ነው። መጀመሪያ ምንድን ነው ያልኳት ነበር? ይሄ እንደነገርኳችሁ ሻምፖ ብቻ ነው ያለቀብኝ ነበር። ግን በቃ በጣም ነው ደስ ያለኝ ማለት ነው። በጣም እና በዚህ አጋጣሚ ለማስተላለፈው ምክንያት ለምሳሌ አንዳንድ ሰው እኮ ሀብት ኖሮን ምን ኖሮን ብዙ ነገር ኖሮን እኮ ደስተኛ ማልሆን ሰዎች አሉ። ወላሂ አለን። እስቲ እዚህ ጋር record ከሰማችሁት comment ላይ አስቀምጡልኝ። ቀድሞ አላችሁ ብዙ ሰው አለ ሀብት ኖሮት ሁሉም ነገር የሚበላ ያላጣ፣ የሚለብስ ያላጣ፣ ቀያይሮ የሚሮጥ፣ ምን ልብላ ምን ልጠጣ የሚል ያላጣ ስንት ሰው ስንት ነገር ሞልቶት ደስተኛ ያልሆነ ሰው ብዙ ሰው አለ። እና ደስተኛ ያልሆናችሁ ምንም ችግር የለውም። በቃ የአንድ ቀን እንኳን የአንድ ቀን የምትበሉት የአንድ ቀን ብትዘንጡበትን የሰው የተቸገረን እርዱ እስቲ ስጡ። ያ ሰው ሲመርቃችሁ የዛ ሰው ደስታ፣ ያ ሰው ሲስቅ፣ የዛ ሰው ደስታ ስታዩ በቃ ልባችሁን እንጃ በቃ ሁሌም በቃ የፈለገ ነገር አድርጋችሁ እንኳን የፈለገ በህይወታችሁ ከተደሰታችሁ ይልቅ ሌላ አንድ ሰው ህይወት የለወጣችሁ ቀን እንኳን በቃ በትንሽ ነገር ለምን ትንሽ ነገር አይሆንም? አንድ ቀን ልብስ አይሆንም። ያ ሰው ስቆ ሲስቅ ስታዩት የእናንተ ደስታ ያ ጊዜ ነው ለካ የት ነበርኩ ምናምን ትላላችሁ። እና ደስተኛ ለሆናችሁ የሰው ሀዲያ ስጡ፣ ስጡ፣ ስጡ። በጣም ደስተኛ ያደርጋል። ለምን እኔ ለምሳሌ ይሄ ቀላል ነገር ነው። ምክንያቱም አልሐምዱሊላህ ለእኔ ቀላል ነገር ነው። ግን ያልኳትን የነበር አንድ ብቻ ሻምፖ ብቻ ስለሆነ ግን ይህ ሁሉ አስባ በቃ በራሱ ይህ ሁሉ ይህ ሁሉ ይህ ሁሉ ነገር ይህ ሁሉ አስባ ስታመጣ ያኔ በጣም ደስ ይላል ማለት ነው። በቃ እኔ ለዛ ነው እንጂ ሌላ ነገር አይደለም። በቃ ማሰቧ ብቻ የሰው ልጅ ከምንም በላይ ማሰቡ ራሱ በቂ ነው። ይሄና መንሸፋም ተመሳሰሉ ማለት ነው። ከሁሉ የገረመኝ ይሄ ነው። ይሄ እንደማልደርስ አውቃ ነው ማለት እንደሚያስቸግረኝ አውቃ እና ከደሞ በጣም ደስ ይላል፣ ደስ ይላል። ከደሞ እንደኔ እንደዚህ የምታስብ መዳም ይስጣችሁ። ጥሩ የምታስብ ደግሞ የኔ መዳም የፈለገ ነገር ቢሆን ልጆችም የልጅ ቤት ነው። ልጆች ያስቸግራሉ። ደግሞ ያክል የተመቻቸ ነገር የለም። ግን ምንድነው ጠባይ አላቸው ሴትያም ቢሆን ሁላቸውም ልጆቹም ያኔ ከደሞ ያጮሃሉ፣ ራስ በራሳቸው ይጣላሉ እንጂ እኔ አይነኩኝም። ከስንት አንዳንዴ ትንሹ ልጅ ብቻ ነው ትንሽ እሱም ያለ ራሱ ስለማያውቅም ትንሽ ያኔ ይማታል። እሱም የኔም ብቻ ሳይሆን የሁሉም ያኔ ስለሚመታ በቃ ሌላ በጣም ደስተኛ ነኝ በስራዬ በህይወቴ በጣም ደስተኛ ነኝ። አልሐምዱሊላህ ስም አልሐምዱሊላህ። ለምን መሰላችሁ? በቃ አንድ ቤት ስትሰሩ ደስተኛ ሆናችሁ ስትሰሩ በቃ የፈለገ ነገር ቢሆን ውስጣችሁ ደስተኛ መሆን ነው አይደል? እና ሴትያዬ በጣም ነው የማመሰግናት። ደግሞ ጀዛዋ አላህ ሱብሃነሁ ወተዓላ ይክፈላት ማለት ነው። ሁላችሁም ዱአ አድርጉላት፣ መርቁልኝ ማለት ነው። የእናንተም እንደዚህ አይነት እንደኔ መዳም ይስጣችሁ ማለት ከዚህም በላይ የሚያደርጉ ሴቶች አሉ። ግን እኛ ጋር ምንድነው በጣም ለየት የሚያደርገው ምንድነው? ጭቅጭቅ የለም፣ አትጨቃጨቅም። እና የፈለገ ነገር ሰራችሁም አልሰራችሁም ራሷ ነው ተነስታ የምትሰራ፣ ተነስታ እቃ የምትፈልገው የምታጥበው ሁሉም ነገር ከስንት አንዳንዴ ነው እንጂ አታዝም። ጭራሽ ማዘዝ ራሷ አትወድም። ራሷ ነው የምትሰራ። ምንም ነገር የፈለገች ነገር ብድግ ብላ የምታነሳ የምታመጣው ማለት ነው። እና ይሄ ነገር እና ራሷ ነው ደግሞ እንትን የምትለው ማለት ነው። ያላታዛችሁም ማለት ነው። እና በዚህ በጣም ነው የምታስደስተኝ ማለት ነው ወላሂ። እና ሁሌም ደስተኛ ነኝ። ዋና ነገር ምንድነው? የሰው ልጅ በስራችሁ ደስተኛ ከሆናችሁ ያኔ ሁሉም ነገር ይደርስበታል። እና ሴትያዬም ከደሞ ያኔ አመስግኑልኝ፣ የኔ ማስታወሻ ነው። ሁለተኛ ደግሞ እንደዚህ አይነት ለምሳሌ በዚህ አይነት እንደዚህ አይነት ስታይ ራሱ እናንተ የመዳማችሁ ቢያን ብዙ አይነት ፍቅር ይኖራችኋል። ግን እኔ ከሁሉም በላይ ብስሚላ ከሁሉም በላይ ማለት ነው ጭቅጭቅ ጭቅጭቅ አልወድም። በተለይ ለምሳሌ ተነሺ ነይ ውሰጂ እንደዚህ በቃ ምንም እኮ ምንም እረፍት ማይሰጧቸው አሉ። ምንም አንዴ ራሱ ስትቀመጡ ደስተኛ ማይሆኑ አሉ። እና የማን ላካፍለው? የማካፍለው ሰው ካለ በዚህ አጋጣሚ ማካፍለው ካለ comment አድርጎ እሺ፣ ከታች እሰጣችኋለሁ። እሺ እሺ ውዶቼ፣ ሹራብ ከፈለጋችሁ፣ ሻምፖ፣ ሳሙን፣ የጠጉር፣ የእጅ ሁሉም የተለየ ነው ያመጣችልኝ። ብቻ አላህ ይስጣት፣ አላህ ይስጣት። ገደሙ በቃ በዚህ እኔ ለምንድን በጣም ያኔ ከዶም መስጠት የመጀመሪያም ባይሆንም እንደነገርኳችሁ በቃ ሰው አስቦ ምንም ነገር ሲሰጥ ደስ ይላል። እኛ የምንሰጥ አላህ ያርገን፣ ትልቅ ነገር ይስጠንና የምንሰጥ የምናካፍል ሰዎች አላህ ያርገን እና ጤነኛ አላህ ያርጋት ማለት ነው። እሷም ሁላችንም ደግሞ መስጠት ያስደስታል እና በቃ ያለው ነገር ይሄ ይመስላል። መዳም ሽኩረን እላታለሁ፣ ከልብ አመሰግናለሁ ማለት ነው። ያለውን ነገር ይሄ ይመስላል። ኢንሻአላህ ያለውን ነገር ይሄ ይመስላል። ኢንሻአላህ ሱቅ ካላረኳቸው ዛሬ እርግጠኛ ነኝ ያኔ የማን ቲዩብ የቤት ምንድን ነው እቃዎች ኮስሞቲክስ ይዛ መጣች እንዳትሉ ማለት ነው። ያው ልሸጥ ነው፣ ሱቅ ስለምከፍት ነው ማለት ነው። ያሰብኩ ነው፣ በዛውም ያሰብኩ ነው ማለት ነው። ሾራብ አለ፣ ሻምፖ አለ፣ ባዝሊ ቅባት፣ ክሬም፣ የገላ ሳሙና ሁሉም ነገር ሞልተዋል። እና ኢንሻአላህ ውዶቼ ደስ ማለት እኔም ደስ ስላለኝ ለምንድነው ደስታዬ ከእህቶቼ ጋር ለምን አልካፈልም ብዬ ነው። ቀድሞ እርግጠኛ ነኝ እናንተም ደስ ይላችኋል። የሰው ደስታ የሚያስደስተው ትንሽም ነገር ቢሆን ያስደስታል። እንደነገርኳቸው ይሄ ብዙ ነገር ሳይሆንም ያኔ ትንሽም ነገር ያልኳት አንድ ነገር ነበር፣ ግን ይሄ ሁሉ አስባ መምጣቷ ትልቅ ነገር ነው። በቃ ትልቅ ነገር ማለት ነው። ቀደሙ ያኔ ሰው ምንም ነገር አስቦ ሲያደርግላችሁ ለምን አንድ ካልሲ አይሆንም? አንድ ካልሲ አይሆንም? ያኔ ማመስገን ግድ ይለናል ማለት ነው። እኛ ስላመሰግን ቀደም ያን አላህ ሱብሃነሁ ወተዓላ ራሱ ያመሰግናል ማለት ነው። ቀደም ሰውን ያላመሰገነ ፈጣሪውን የማያመሰግን የሚባል ነገር አለ አይደል? እና ይሄ ይመስላል የነበረን ቆይታ እና ኢንሻአላህ።
በቃ ውድ እህቶቼ ባላችሁበት ቦታ የአላህ ረህመት እዝነት አይለያችሁ፣ አላህ ይጠብቃችሁ። ምክንያት ደግሞ መልእክቴም ደስተኛ በህይወታችሁ ደስተኛ ለሆናችሁ የሰው ስጦታ ስጡ፣ ሰውን እርዱ። በቃ ደስተኛ የሚያደርጋችሁ ነገር ይሄ ነው። ውስጣችሁ ልባችሁ የሚከፍተው ነገር ይሄ ብቻ ነው። ልባችሁ ያዘነ በቃ ምንም ደስተኛ ለሆናችሁ በቃ የሰው ሀዲያ ስጡና ስጦታ ያኔ ስጦታ ስጡና ደስተኛ ነው የሚያደርጋችሁ። እና አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።